እኛ ምንተኛ ከሆነ ከነዛ ከትልልቆቹ ተራራ ዓለም ከሆኑ መሻይኾች የተያዘው እውቀት።
ትልቁ ነገር መተኛትህን በጫት መደንዘዝህን ማወቅ ትልቅ ለውጥ ነው። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬን ቁም ነገርና አስተማሪ የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሆኖ እስከዛ ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ሆኖ አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ዛሬ የመጀመሪያ ቪዲዮአችን የሚሆነው ወንድምና እህቶች ሰሞኑ ቲክቶክ ላይ trend የሆነ ነገር አለ። ያ trend ምንድነው? እስቲ እንመልከት። ጉድ ነው እኮ መልእክተኛው አለይሂ ሰላቱ ወሰላም የ non ሙስሊሞች ሱና ወይም የካፊሮች ሱና ስንዝር በስንዝር ክንድ በክንድ እንዲሁም ደግሞ ሩጫ በሩጫ እንደምንከተል አስቀድሞ ተንብየው ነበር። ያ ትንቢት ዛሬ ላይ እየተፈጸመ ይገኛል ማለት ነው። በጣም ነው የሚያሳዝነው። አንድ ሴት ኒቃብ በማድረጓ በጣም እናከብራለን። ነገር ግን ታኮ ጫማ አድርጋ ጣራ ላይ ወጥታ ምናምን ነገር ተመልከቱ። በዚህ ልክ እንዲህ ያደርጋሉ። ይህን ነገር የጀመሩ ካፊሮች ናቸው። ከዛ በኋላ የካፊሮችን trend እየተከተሉ ሙስሊሞች አብዛኛው ከ100% 65% የሚያክሉ ሴቶች ይህን challenge ተቀላቅለው አይቻለሁ። እና አላህን ልትፈሩ ይገባል። ምክንያቱም የኛ አርአያ የኛ ሞዴል መሆን ያለባቸው ሰሃቦች ናቸው። ለአንቺ ለእህቴ ሞዴል የምትሆንሽ ፋጢማ ናት እንጂ የሆነች ሜሪያ አይደለችም። ይህን ነገር ልታቁና ልትጠነቀቁ ይገባል። ለአንቺ ሞዴል ማርያም ወይም ደግሞ መርያም ናት እንጂ የሆነች ራፐር ሙዚቀኛ አይደለችም። እና እባካችሁ እህቶቼ አላህን ፍሩ። ነገ አላህ ሱብሓነሁ ወተዓላ ዘንድ ያስጠይቃል። ሌላው የአላህ ቤት እንዲህ የሆነ ነው። በጣም ያሳዝናል። እንግዲህ መስጂዱ ጭስ በጭስ ነው። ዳመራ የተተኮሰ ምናምን ነገር የበራ ነው የሚመስለው። ከዛ ጫት እንዲህ አበባ ይመስላችሁ? ጽጌረዳ የሆነ መዓዛው ደስ የሚል ጠረን ያለው ነገር አልመሰላችሁ? በዚህ ልክ ሰው አይምሮውን ይደነዝዛል። ባላ ጫት እንዲህ ያወዛውዛል። እኛ ሙርኩዝና ዋሪዳ ላይ ስልክ flash light እንዲህ ሲያደርጉ እናውቃለን። ዛሬ ግን ያን ነገር እየተቃወምን መስጂድ ውስጥ ጫት እንዲህ ያወዛውዛሉ። ተመልከቱ፣ የአላህ ቤት አላህን በብቸኝነት እንናመልክ ነው የተሰራው። በጭቃ መሰራቱ አትዩ፣ በተለያዩ ነገራቶች መሰራቱ አትዩ። መስጂዶች የአላህ ናቸው፣ ከአላህ ውጪ አትጣራ ይላል። ዛሬ ላይስ ከአላህ ውጪ መጣራት ብቻ ሳይሆን የፍየል ቅጠል እንዲህ ያወዛውዛሉ። በማን? በአላህ ቤት። ይህ አደብ ማጣት ስርዓት አልበኝነት ይባላል። ወናውዝ ቢላ። ወደ ቀጣይ ቪዲዮ ስንሸጋገር እንግዲህ ይህን አህባሽ ምን እንደሚል እንስማ። የአህባሾች ሼህ ማለት ነው።
እኛ ምንተኛ ከሆነ ከነዛ ከትልልቆቹ ተራራ ዓለም ከሆኑ መሻይኾች የተያዘው እውቀት የተያዘው ዲን ለማን ነው? በዑለማዎቻችን ላይ በትልልቆቹ ላይ እነሱን ያልሆነ ነገር መቀባት ማቆሸሽ በአሁኑ ሰዓት ትልቅ አትራፊ ከስብ በሆነበት ሰዓት ነው ያለ ነው። የነበሩትን መሻይኾች አሁንም ያሉትን አካቢሮች ከሰደበ ካንቋሸሸ መኪናም ይሸለማል፣ ቤትም ይገዛለታል። እንዲህ አይነት ወቅት ላይ ነው ያለ ነው። ትናንትም ተናግሬ ያለው ዛሬም እንደ ቅቤ ስናለባብስ ይኸው ተቋምም እስከ መወረር ተደረሰ። ምሩም ይሄ ነው፣ የመጣችሁበትም ይሄ ነው፣ የምንነጋገረውም ዛሬም ነገም ይሄ ነው። ያስበቁን አንገታቸውን ደፍተው ወሃብያ አትበሉ ሲሉ የነበሩ ሰዎች ናቸው። አሁንም ይሄን እናስቀጥላለን ወይስ አናስቀጥልም ነው? አናስቀጥልም። ሱፍያ ከነቃ ንቃ። እኛ ውስጥ የሚኖር አንገቱን ደፍቶ ባካችሁ ተው አታንሱ፣ ሙስሊሙ አንድ ነው የሚሉ ሰዎች ናቸው ያስገደሉንም ከመስጂድ የሚያስወረሩን።
ምርቃና ብዙ ነገር ያስለፈልፋል አይደለም? ስልጣን የስልጣን ጥም አያችሁ። መጅሊስ ዳግም ለመግባት እንዲህ አይነት አሁን ይህን ነገር ወላሂ እነዚህ ሰዎች ለህዝበ ሙስሊሙ ምን አበረከቱ? ህዝበ ሙስሊሙ ከማክፈር ውጪ ማለት ነው። መጅሊስ ላይ ለበርካታ አመቶች የአባታቸውን ውርስ ይመስል እንደፈለጉ እየዘለሉበት ነበር አይደለም? በዛ በሚዘሉበት ጊዜ ለሙስሊሞች ምን አደረጉ? በፍጹም ምንም አላደረጉ። እንዴት ሰው ጫት እየቃመ በአፉ ጫት ይዞ እኔ የሙስሊሞች መሪ ተቆርቋሪ ካልሆንኩኝ ይላል። መሻይሆችን የሚሳደቡ ይላል። ወላሂ መሻይህ የሚሳደብ ሰው የለም። ይህን ዲን ያስተላለፉልን ዑለማዎች በፍጹም አንሳደብም። ዑለማዎች የነቢያቶች ወራሾች ናቸው ብለዋል መልእክተኛው አለይሂ ሰላቱ ወሰላም። ዑለማ የሚሳደብ ማን እንደሆነ ባለፈ አሳይቻችኋለሁ። በዑለማዎች ላይ እንዴት እንደሚያላግጡ ማለት ነው። እንዴት እንደሚያላግጡ ዑለማዎች ሰላታቸው ሳይሰግዱ አርሽ ላይ ይሰግዳሉ። ጫት እየቃሙ ጫተኛ እያኘኩ መውለድ ለማትችል ሴት ይሰጧት ነበር። ጫት የታኘከ ግም ማለት ነው። እንደ አይነት ጥንብ የሆነ ነገር የታኘከ ጫት እንድትውጥ ያረጉ ነበር። ኪታባቸው ላይ ያለ እውነታ ነው። ሱፍያዎች እንዲህ አይነትን እንቶ ፈንቶ አብሬት ላይ ሄዳችሁ የአብሬት ጭቃ ቀብራችሁ አበራ ብላችሁ በአብሬት ሼህ የምትቀልዱ፣ ህዝበ ሙስሊሙ ወደ ሽርክ የምትመሩ፣ ጫቱን ሳይውጠው በውሃ እንኳን መቃኝ የማይችሉ ሰዎች፣ በነገራችን ላይ የስፕራይት ምናምን ተውት፣ ማር ቅቤ ምናምን ተውት፣ በቅቤ ይቃማል እንዴ? ግን ብቻ ይህን ነገር ተውትና በውሃ እንኳን በስርዓት መቃኝ የማይችሉ ገሪባ የሆኑ ሰዎችን የአህባሾች ቲቪ ላይ ቀርበው ከትናንት ወዲያ የሰራሁትን ቪዲዮ ማየት ትችላላችሁ። እንዴት እንደሚያላግጡ እንደነበረ በትልልቅ አሊም ናቸው በሚሏቸው ሰዎች ሳይቀር ማለት ነው። ስለዚህ አድቡ ለማለት ያክል ነው። ለአብዱላህ አልሐረሪ የተገጠመ ግጥም እስቲ እንስማው።
ይፍረደኝ ጀግናው ዓሊም ፈኑን ሁላ ያዳረሰው ሼህ አብዱላህ አልሐረሪ ወሃብያን ያስለቀሰው፣ እንኳንስ ሼህ አብዱላህ አይቻልም ደረሰው። የሱፍዮችን ጥቃት ደማቸውን መለሰው። በወሃብያ ጀማ ላይ ቦምብ ነው የተኮሰው። የወሃብያን ተንኮል ሚስጥሩን በረቀሰው። የወሃብያን አክርካር አንገት ስሩን
ቦምብ ነው የተኮሰው። ግጥም እኮ ጠላሁ። የምር እኔ ገጣሚ አይደለሁም። ግጥም ልሞክር እችላለሁ፣ ግን ከነዚህ የተሻለ ግጥም ማውጣት እችላለሁ። ሀይቀ እየቀለድኩ እንዳይመስላችሁ። እኔ አብደላ አልሐረሪ ይቅርና ደረሳው ያላያተው ለወሃቢያ እንትን የሆነው ከዛ አላሁ አክበር የሱፍያ መንገድ ያስቀጠለው ይላል። በጣም ነው መጤ መሆናቸው እኮ በራሳቸው ጊዜ ይናገራሉ። እኛ የመልእክተኛው አለይሂ ሰላቱ ወሰላም የሰሃቦች መንገድ እንከተል፣ የነሱ መንገድ መከተል በሁለት ሀገር ስኬትን መጎናጸፍ እንችላለን ያ መንገድ በመከተል እያለን፣ እሱ ግን የሚያወራ የሆነ century ላይ በራሳቸው ተነሳሽነት ለሆዳቸው ብለው፣ ለፍርፍር ብለው፣ ለክትፎ ብለው፣ ለበርጫ ብለው የመሰረቱትን አስተሳሰብ ያን አስተሳሰብ ትክክለኛ እንደሆነ እናስቀጥላለን እያለ በወኔ ይናገራል። ወነዑዙ ቢላህ። እኛ ግን የምናስቀጥለው፣ እኛ ግን የምንይዘው፣ የምናስቀጥለው ብቻ ሳይሆን የምንይዘው በሁለት ሀገርን ስኬትን የምንጎናጸፍበት እንዲሁም ደግሞ የጀነት መግቢያ የሆነው የሰለፎችን መንገድ መከተል ነው። የመልእክተኛው አለይሂ ሰላቱ ወሰላም አስተምሮትን መከተል፣ ቁርአንና ሐዲስ በሰለፎች አረዳድ መረዳት፣ በሁለት ሀገር ስኬትን መጎናጸፍ ይቻላል። ከዛ ውጪ ግን ማይክሮፎን ይዛችሁ ህዝበ ሙስሊሙ እንዲበጣበጥ፣ በነገራችን ላይ ዑመር ኮምቦልቻ አስቀድሞ ያሳየዋችሁ ቪዲዮ ላይ በጣም ህዝበ ሙስሊሙ ወደ ብጥብጥ የሚያስነሳ አይነት ንግግር ነው። Mic ሲይዙ ጊዜ ወሃቢያ አላህ ያጥፋው፣ ወሃቢያ እንዲህ ነው፣ ወሃቢያ በሏቸው ምናምን ነገር ብለው የሚናገሩ ናቸው። ከዚህ በፊት አሳይቻችኋለሁ። የአንዋር መስጂድ የሆነው አይናቸው ይጥፋ ይጥፋ ምናምን ብሎ ሲናገር ማለት ነው። ያ ሰውዬ ምን ላይ ነው ያለው ስንል የመጅሊስ የሆነ ኃላፊነት ላይ ያለ ነው። እንደነዚህ አይነት ሰዎች ናቸው አሁን ህዝበ ሙስሊሙ እንመራለን የሚሉ። ህዝበ ሙስሊሙ መምራት የሚችለው የእውቀት ባለቤት ብቻ ነው። አላኩል ሀል ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመ።